ብዬ ግንባሬ በይሄ በአፋር አላሌ ነው የነበርኩ። ውጊያ ነበርን። ሀራ ስንመለስ እኔ ወዲህ እየመጣ ሀገሬ ብዬ ከኔ የነበሩኝ ጓደኞቼ አራት፣ እኔ ከሴት አምስት ነበር። ስንመጣ በረሃ ነው፣ ትቶኝ ሄዱ። ትቶኝ ሲሄዱ እኔ የተያዝኩት የአላሌ ደንበርና የአማራ ደንበር ነው። ወርቄ ይባላል አገሩ። እና ተያዝኩ። እነሱ ትቶኝ ሲሄዱ ሰው አገኘሁ። እኔ ሰው ጠርቼ መጡኝ ሀፍት እረኞች። ምንድነሽ ብሎኝ እንዲህ ነኝ ነገርኳቸው። ተጠይቄ ሊቀመንበር ተቀበለኝ። ከሊቀመንበር ገበሬ ሰው ተቀበለኝ። ከገበሬ ሰው ደግሞ እኔ ሰላም ሲሆን ከአባትሽና ከእናትሽ ደብልቅሻለሁ፣ ሰላም ሲሆን ትሄጃለሽ ብሎኝ 4 ወር ሲቀመጥ ናፍቄ አባቴ ውሰደኝ ያልኩት ጊዜ አሁን እህል አልሰተረም ነበር። እህል ሰታትር እወስድሻለሁ አለኝ። አሁን ሊቀመንበር አማከረው ሰታትሮ የአማራ ሰው እኔ ማለት ነው ጥሩ እንደተከናከበኝ፣ መጀመሪያ መጥቼ ልብስ አልያዝኩም። እንዴት አድርጎ እንደተከናከበኝ ልብስ አምጥቶ ጨጉሬ ሰርቶ ጫማ ገዝቶ ሁሉ አርግልኛል። ጥሩ አረግልኝ። እኔ ተመስገን ነው የሚለው። ወዲህ መምጣቴ ደግሞ እንኳን ተማረኩ ነው የሚለው። በህይወቴ እንኳን አላለፈ፣ እንኳን በሰላም ወደ መከላከያ መጣህ ነው የሚለው። በቃ በህይወት ስላለሁ፣ በሰላም ስላለሁ፣ እናቴም አባቴም እንዳይጨነቁ በሰላም ነው ያለሁ። ጥሩ ቦታ ነው ያለሁ ከመከላከያ ጋር ስላለሁ። በቃ ጥሩ፣ እኔ ምንም ግፍ አልደረሰኝም። በቃ ጥሩ ሰው ነው ያለሁት። እንዳትጨነቁ ብዬ ነው ማለፍ ደግሞ የምለው ማለት ነው። ትግሬ የማሳልፈው ለህዝቡ ማለት ነው። እናንተ አሁን ቀርጣችኋል። ስለቀረጣችሁ ማለት ነው አሁን ለመንግስት ይሄዳል። ከመንግስት ደግሞ እኛ ስለተማርከን ሁሉም ምርኮኛ እዚህ ስላለ ማለት ነው እስከ ውጭ የሚሄድ ማለት ነው እንዳይመጣ በቀይ መስቀል እንዲታገድ ሁሉ እንዲደረግልን፣ ወንድማችን፣ አባታችን፣ እናታችን እንዳይመጡ፣ እህታችን፣ ቤተሰባችን፣ የሀገራችን ሰው እንዳይመጣ እንዲታገድ፣ በቃ ለኛ ብላችሁ እንዲታለፍ እንድታረጉ ነው የምፈልገው።
ሳምራዊት ጸጋ ይባላለሁ። የመጣሁት ከኩያ ነው።